ሰላም ሰላም፣ እንዴት ናችሁ? ውድ የሚል ዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ነክ ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። በዚህ ቻናል ላይ ምንጊዜም ስለ ጤናችሁ አዳዲስ ትምህርታዊ መረጃዎችን እንዲሁም ደግሞ በቀላል መንገድ በቤታችሁ ውስጥ ስነ ውበታችሁ የምትጠብቁባቸውን ዘዴዎች በየቀኑ በስፋት የማስተምርበት ቻናሌ ነው። አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። ጠቃሚና አስተማሪ ቪዲዮ ስለምታገኙበት subscribe እያደረጋችሁ like፣ share እያደረጋችሁ ለብዙ ሰዎች አጋሩ። በዛሬው ቪዲዮ ላይ ደግሞ ካንሰርን የሚከላከሉ አምስት ጤናማ ምግቦችን በዝርዝር አጠር አድርጌ እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ካንሰር በዓለማችን ላይ እጅግ በጣም አደገኛና ገዳይ ከሚባሉት በሽታዎች ውስጥ አንደኛው ነው። የካንሰር ህዋሶች አብዛኛውን ጊዜ ለመዳበር በተወሰኑ የምግብ አይነቶች ካንሰርን የሚያስፋፉ ምግቦችን መመገብ ለሞት እንዲሁም ደግሞ ከፍተኛ የካንሰር ህዋሶች መስፋፋት ይዳርገናል። በተለይም ደግሞ ጣፋጭ ምግቦችን በብዛት መመገብ ለካንሰር ህዋሳት እድገት እጅግ በጣም አደገኛና ወሳኝ ይሆነዋል። ስለዚህ ጣፋጭ ምግቦች በብዛት ካንሰርን ለማስፋፋት የታወቁ ናቸው። አመጋገባችሁ የተመጣጠነ እንዲሁም ደግሞ በቫይታሚኖች የበለጸጉ ምግቦችን መመገብ የካንሰር ህዋሳት መስፋፋትን ለመገደብ ይረዳችኋል። ነገር ግን አመጋገባችሁን ካላስተካከላችሁ ጣፋጭ ነገር፣ ጨው የበዛባቸው ምግቦች እጅግ በጣም ካንሰርን ለማስፋፋት እንዲሁም ደግሞ የካንሰር ህዋሳት እድገትን ለመጨመር የሚረዱ ምግቦች ናቸው። ስለዚህ እነዚህ ምግቦች ከአመጋገባችሁ በማስወገድ ካንሰርን ለመከላከል የሚረዱ ጤናማ ምግቦችን መመገብ እጅግ በጣም በሽታው በቶሎ እንዳይስፋፋ እንዲሁም ደግሞ ለመከላከል ይረዳችኋል። ካንሰርን ለመከላከል የሚረዱ እጅግ በጣም ጤናማ የሆኑ አምስት ምግቦችን በዝርዝር እነግራችኋለሁ። አንደኛው ቲማቲም ነው። ቲማቲም ቀይ ቀለምን የሚሰጣችሁ lycopene የተባለ antioxidant ን በውስጡ ይዟል። Lycopene የፕሮስቴት ካንሰርን ለመከላከል እጅግ በጣም ይታወቃል። ቲማቲሞችን በተለያዩ አመጋገባችሁ ውስጥ ጨምሮ መመገብ የካንሰር ህዋሳት እድገትን እንዲሁም ደግሞ መስፋፋትን እጅግ በጣም በከፍተኛ ሁኔታ እንደሚቀንስ በጥናት የተረጋገጠ ነው። ስለዚህ የካንሰር ህዋሳትን ለመግታት ቲማቲምን በመመገብ ጤናማ አመጋገብን መከተል ትችላላችሁ። ሁለተኛ ካሮትን መመገብ ነው። ካሮት በቫይታሚን ኤ፣ በቫይታሚን ኬ እና በ antioxidant የበለጸገ ነው። በተለይም ደግሞ beta carotene የሚባል እጅግ በጣም ጠንካራ በሽታ የመከላከል ስርዓትን የሚደግፍ አደገኛ ቫይታሚንን በውስጡ እናገኛለን። ካሮት እጅግ በጣም ዘርፈ ብዙ የጤና ጥቅሞችን እንደሚሰጠን የታወቀ ነው። ከዛ ውስጥም አንዱ የካንሰር ህዋሳት እድገትን መቀነስ ነው። ታዲያ ካሮትን በጥሬውም እንዲሁም ደግሞ አብስላችሁ መመገብ በሽታ የመከላከል ስርዓታችሁ ጠንካራ እንዲሆን እንዲሁም ደግሞ የካንሰር ህዋሶችን ለመግታት ለመቀነስ ይረዳችኋል። ሶስተኛ ነጭ ሽንኩርት መመገብ ነው። ነጭ ሽንኩርት እጅግ በጣም ጠንካራ የተባለ ንጥረ ነገርን በውስጡ ይዟል። በተለይም ካንሰርን ለመግታት ነጭ ሽንኩርት እጅግ በጣም ታዋቂ ነው። ለጨጓራና ለፕሮስቴት ካንሰር ተጋላጭነትን ይቀንሳል። ነጭ ሽንኩርት በማንኛውም ምግባችሁ ውስጥ ጨምራችሁ መመገብ የካንሰር ህዋሳትን ለመግታት እንዲሁም ደግሞ ህዋሶችን በመግደል የካንሰር በሽታ ለመቀነስ ይረዳችኋል። አራተኛ ተልባን መመገብ ነው። ተልባ እጅግ በጣም ዘርዝረን የማንጨርሰው ዘርፈ ብዙ የጤና ጥቅሞች አሉት። ተልባን መመገብ በተለይም በጡት ካንሰር የመጠቃት እድልን እንደሚቀንስ ጥናት አረጋግጧል። ተልባን በአመጋገባችሁ ጨምራችሁ በመመገብ አጠቃላይ የተልባ ዘሮችን በመመገብ ጡት ካንሰር ህዋሶችን ለመግደልና በጡት ካንሰር የመያዝ እድልን ለመቀነስ እጅግ በጣም ከፍተኛ ሚና ይጫወታል። አምስተኛ እርድን መመገብ ነው። እርድ curcumin የሚባል ንጥረ ነገርን ይዟል። ይህ ንጥረ ነገር anti inflammatory፣ antioxidant እና የተለያዩ ጸረ ካንሰር የሆኑ ማዕድናቶችን የያዘ ነው። በዚህም አማካኝነት እርድን መመገብ የተለያዩ የካንሰር ህዋሳት እንዲሁም ደግሞ የካንሰር መስፋፋት ለመግታት ይረዳቸዋል። እርድን በአመጋገባችሁ ጨምራችሁ መመገብ የካንሰር ህዋሳቶችን በመግታት የጡት ካንሰር እንዲሁም ደግሞ የአንጀት ካንሰርን ለመዋጋት እጅግ በጣም ታዋቂ ነው። ስለዚህ እርድን በአመጋገባችሁ በማካተት የካንሰር እድገት እንዲሁም ደግሞ ህዋሳትን ለመግታት ይረዳችኋል። ታዲያ እነዚህ ከላይ አሁን የዘረዘርኳቸው አምስት ጤናማ የሆኑ ምግቦች ናቸው።
እነዚህ ምግቦች እጅግ በጣም በተለይም የካንሰር ተጠቂ ከሆናችሁ፣ በካንሰር ህመም ካልተያዛችሁም እንዲሁም ደግሞ ተይዛችሁም ከሆነ የካንሰር ህዋሳትን ለመግደል፣ አስቀድሞም ካንሰርን ለመከላከል ጠንካራ ቫይታሚን፣ ጠንካራ ማዕድናትን እንዲሁም ደግሞ ንጥረ ነገሮችን በውስጣቸው የያዙ በመሆናቸው የካንሰር ህዋሶችን እንዲሁም ደግሞ ባክቴሪያዎችን በመግደል የካንሰር መስፋፋትን ለመግታት ይረዳሉ። ስለዚህ እነዚህን አምስት ጤናማ ምግቦች በመመገብ የካንሰር ህዋሳት መስፋፋትን መግታት እንዲሁም ደግሞ መገደብ ትችላላችሁ ማለት ነው። ካንሰርን ደግሞ እጅግ በጣም የሚያስፋፉ ምግቦችን በመራቅ እነዚህ አሁን ከላይ የዘረዘርኳቸውን አምስት ጤናማ ምግቦች በመመገብ የካንሰር ህዋሳትን መግታት ትችላላችሁ። ካንሰርን ለመከላከል ሁሌም ቢሆን በአመጋገባችሁ ውስጥ እነዚህን ጤናማ ምግቦች ማካተት እጅግ በጣም ጠቃሚ ነው። ይህ ቪዲዮ ደግሞ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ አብራርቼ የምመልስ ይሆናል። አዲስ ትምህርታዊ የጤና መረጃ ይዤ እስከምንገናኝ ድረስ ቸር ቆዩልኝ። እወዳችኋለሁ።